የክሱ ሂደት ምንድን ነው፣ በምን አግባብ ተከሰሰ፣ ማን ተከሰሰ የሚሉትን ነገሮች በነጥብ ደረጃ እኔ ገልጽላችኋለሁ። የጠየቅነውንም የፍርድ ቤት የዳኝነት ጥያቄዎችን አካተን ማብራሪያ ይሰጣለሁ ማለት ነው። ከዚያ በማስከተል አቶ ኃይሉ ሞላ ሁለተኛውን ምዕራፍ ይቀጥላሉ። በዚህም ላይ የኢትዮጵያ ኦሎምፒክ ኮሚቴ የፈጸመው ህገወጥ የሆነ የሰው ዝውውር አለ ብለን እናምናለን። ከዚህ ጋር በተያያዘ highlight፣ ዝርዝር ነገር ሳንገባ highlight ኡን ህዝብ እንዲያውቀው እናደርጋለን። ከዚያ በመቀጠል ደግሞ እግድ በተመለከተ ትንሽዬ ብዥታ አለ። የተሰጠው እግድ ምንድን ነው፣ በማን ላይ ነው፣ እንዴት ነው የሚሉትን ነገሮች ዝርዝር ማብራሪያ ይሰጣሉ ማለት ነው። በመጨረሻ ማጠቃለያ ነጥባችን የሚሆነው አቶ ጳውሎስ ተሰማ በራሳቸው በኩል መንግስትም የክሱ አካል ነው። ስለዚህ መንግስት ለብቻው የተከሰሰበት የህግ አውድ የት ነው፣ የትኛው ፍርድ ቤት ነው፣ ምንን መሰረት ያደረገ የክስ አቤቱታ ነው የሚሉትን በሶስት ምዕራፍ ነው ማለት ነው የዛሬው press release ኣችን የሚሆነው። ስለዚህ ስለምታዳምጡን በትኩረትም ሀሳባችንን ስለምትከትቡ እናመሰግናለን። ጥሪያችንንም አቅርባችሁ በአጭር notice ውስጥ ጥሪያችንን አቅርባችሁ ስለመጣችሁ እግዚአብሔር ያክብርልን ለማለት ነው። እንግዲህ ተከሳሾች ከሳሾችን እና የማን ጠበቆች እንደሆንን በዝርዝር ስለገለጽኩላችሁ ተከሳሾች እነማን ናቸው የሚሉትን ነገሮች እቀጥላለሁ። በተከሳሽ ደረጃ በዋነኛነት የኢትዮጵያ ኦሎምፒክ ኮሚቴ ነው ተከሳሽ። የኢትዮጵያ ኦሎምፒክ ኮሚቴ እንደ ኮሚቴ ማለት ነው፣ እንደ ሀገር አቀፍ የስፖርት ዘርፍ የፌዴሬሽኖች ስብስብ የሆነው የኢትዮጵያ ኦሎምፒክ ኮሚቴ የመጀመሪያው ተከሳሽ ነው። ሁለተኛው የኦሎምፒክ ኮሚቴው ፕሬዝዳንት የሆኑት ዶክተር አሸብር ወልደ ጊዮርጊስ ተከሳሽ ናቸው። ከዚያ በመቀጠል አቶ ዳዊት አስፋው የኦሎምፒክ ኮሚቴው ዋና ጸሐፊ ተከሳሽ ናቸው። በተጨማሪም ደግሞ አቶ ገዛኸኝ ወልዴ የኦሎምፒክ ኮሚቴው ምክትል ዋና ጸሐፊ ተከሳሽ ናቸው። በተጨማሪ ደግሞ ዶክተር ኤደን አሸናፊ የኦሎምፒክ ኮሚቴው አቃቤ ነዋይ ተደርገው የተሾሙት ተከሳሾች ናቸው። የዚህ የክስ ይዘታቸው ወደፊት የክሱ ዝርዝር ሲደርሳቸው የእያንዳንዱ ሚና ምንድን ነው የሚለውን የምናውቅ ይሆናል። ነገር ግን እንድታውቁት በደረጃ ደረጃ ምንድን ነው የክሱ ይዘት፣ ለምን ወደዚህ ክስ መምጣት አስፈለገ፣ ለምንድን ነው ወደ ክስ ሂደት ውስጥ የተገባውስ በምን አይነት አግባብ ነው የሚለውን ነገር brief ለማድረግ፣ አንደኛ እንግዲህ አብዛኞቻችሁ በስፖርት ዘርፉ ላይ ስላላችሁ የስፖርት እንቅስቃሴዎችን በተመለከተ የሚመራው በፖሊሲ ነው። በተጨማሪም ደግሞ መመሪያ አለው። ይህም መመሪያ በባህልና ስፖርት ሚኒስቴር ተሻሽሎ በወጣው መመሪያ ቁጥር 907 2014 ላይ የተደነገጉትን እንዲሁም ደግሞ በሀገሪቱ የወጡ ዘርፈ ብዙ ህግጋቶች አሉ። እነዚያን ህግጋትና ደንቦችን እነዚህ ተከሳሾች ጥሰዋል ነው የክሳችን ዋናው አብይ ነጥብ ማለት ነው። እነዚህ የጣሷቸው ድርጊቶች ምንድን ናቸው? በተጨማሪም ደግሞ ግንቦት 5 እና ግንቦት 5 2016 እንዲሁም ደግሞ ሰኔ 4 2016 ዓ.ም የኦሎምፒክ ኮሚቴው ያደረገው ጠቅላላ ጉባኤ ነበረ። አንደኛው የግንቦት 5ቱ አስቸኳይ ጠቅላላ ጉባኤ ነው። የሰኔ 4ቱ ደግሞ መደበኛ ጠቅላላ ጉባኤ ነው። እነዚህ ሁለቱም ጠቅላላ ጉባኤዎች ላይ የተፈጸመ ግልጽ የሆነ የህግ ጥሰት አለ። በዚህ የህግ ጥሰት መሰረት የተፈጸሙት ተደርገዋል የተባሉት የጠቅላላ ጉባኤ ስብሰባዎችም ሆነ የተላለፉ ውሳኔዎች ውድቅ እንዲሆኑና ቀሪ እንዲሆኑ የተጠየቀበት ነው ማለት ነው። ሌላው ከኦዲት ጋር በተያያዘ እስካሁን ድረስ በሚገርም ሁኔታ ኦሎምፒክ ኮሚቴው ከተዋቀረ በኋላ በተጨባጭ የኦዲት ምርመራ አላደረገም። የኦዲት ምርመራ ባለማድረጉ closely ወደ 1 ቢሊየን ብር worth የሚያደርግ የ cash ና የአይነት contribution ላይ ከፍተኛ የሆነ እንደ ሀገር ዋጋ ሊያስከፍለን የሚችል ተጠያቂነትን ጭምር የሚያካትት ድርጊቶች አሉ ብለን ስለምናምን የኦዲት ምርመራ ግኝት ሊደረግ ይገባል የሚል ዳኝነት ጠይቀናል። ሌላውና መጨረሻው ደግሞ በክቡር አቶ ኃይሉ በኩል የሚገለጡ ናቸው። በዝርዝር ስመጣላችሁ በተወሰነ መልኩ ዘርዘር ማድረግም አስፈላጊ ስለሆነ የግንቦት 5 ቀን 2016 ዓ.ም የተደረገው የኦሎምፒክ ኮሚቴው ጠቅላላ ጉባኤ አስቸኳይ ጉባኤ በምን አይነት አግባብ ነው ህግን የጣሰው፣ እንዴትስ ነው የተባለውን በተመለከተ፣ አንደኛ ከሳሽ የሆኑት ሁለቱም የፌዴሬሽን አባላት፣ የ National ኦሎምፒክ ኮሚቴው አባላት የሆኑ ከሳሾች መጥሪያ አልደረሰንም፣ ጥሪም አልተደረገልንም፣ ያለ አግባብ በማናውቅበት መልኩ በምን ውስጥ ነው በድብቅ የተደረገ የተፈጸመ ስብሰባ ነው።
ይህም በመሆኑ ደግሞ የስነ ምግባር ደንብ፣ የስነ ምግባር መመሪያውን እንዲሁም ደግሞ የኦሎምፒክ ኮሚቴውን መተዳደሪያ ደንብ፣ በተጨማሪም ደግሞ ይህንን በመንግስት ደረጃ የወጣውን መመሪያ ቁጥር 907 2014 የጣሰ ተግባር ስለሆነ፣ በዚህ በአጋጣሚ ሆኖ ደግሞ በዋነኛነት የስብሰባው ዓላማ፣ የስብሰባው አጀንዳ ተብሎ የተጠቀሱት ስለ ፓሪስ ኦሎምፒክ ጠቅላላ ጉባኤ እንዲሁም ደግሞ ስለ ደንብ ጉዳይ ነው የሚለው። ነገር ግን በደረሰን መረጃ ላይ የምንመለከተው ደንብም እንደተሻሻለ ነው። ደንብን ለማሻሻል መመሪያውም ሆነ ደንቡ፣ የ National ኦሎምፒክ ኮሚቴው ደንብ በግልጽ የሚያስቀምጣቸው ነገሮች አሉ። ስለዚህ እነዚያን ያልተከተለ ህገወጥ የሆነ ስብሰባ ነው፣ ከአጠራሩ ውሳኔ እስከ ማሳለፉ ድረስ ማለት ነው። ስለዚህ ደንብ ሲሻሻል፣ አንድ ደንብ ሲሻሻል ተሻሻለ ሊባልበት የሚችልበት የህግ ስርዓት አለ። ያንን የህግ ስርዓት ተጥሶ ተሻሽሎ ራሳቸው አሁን ተከሳሽ ናቸው ብለን የጠቀስነውና ሌሎች አካላት፣ አሁን ምርመራችን ተቀጥሏል። By the way እነዚህ ሰዎች ላይ ብቻ አይደለም ክሳችን የሚቀጥለው። የክስ አቤቱታችን ልናሻሽል የምንችልባቸው ብዙ ነገሮች አሁን እዚህ ድረስ፣ አሁን እዚህ press release ለመስጠት እስከገባንበት ቅጽበት ድረስ ብዙ መረጃዎችና ማስረጃዎች እየደረሱን ነው። ከቀናኢ የሆኑ ስለ ኢትዮጵያ የስፖርት ኢንዱስትሪ የሚጨነቁ መረጃው ያላቸው አካላት ማስረጃዎችን እየላኩልን ነው ያሉት ማለት ነው። እዚህ እናንተም መሀል ያሉ ሰዎች ማስረጃዎችን ለመስጠት ዝግጁ የሆኑ ሰዎች እንዳሉ ስለምናውቅ፣ ስለዚህ ተጨማሪ ተከሳሾችም ሊኖሩ እንደሚችሉ ግምት ውስጥ ማስገባት አለባችሁ ለማለት ነው። ስለዚህ የምርጫ በዚህ ጋር በተያያዘ ደንቡ የተሻሻለበት አቅጣጫም ሆነ የተቀመጠው አቅጣጫ ህገወጥ ስለሆነ የአስቸኳይ ጠቅላላ ጉባኤ ጥሪው ህገወጥ ነው ተብሎ ቀሪ እንዲደረግ የሚል ነው የመጀመሪያው አቤቱታችን። ሁለተኛው የሰኔ 4ቱ ነው። የሰኔ 4ቱ እንግዲህ ክቡር ዶክተር አትሌት ሻለቃ ኃይሌ ገብረስላሴ በማያውቅበት፣ ፈቃደኛ ባልሆነበት እሱን ያካተተ ምርጫ ተደርጓል። እየተቃወመ እየተቃወመ ምርጫ ተደርጓል። እሱም ብቻ አይደለም። ዋናው ነጥባችን ደግሞ በሚገርማችሁ ሁኔታ አንድ አስቸኳይ ጠቅላላ ጉባኤ ሲጠራ ጠቅላላ ጉባኤ ሊጠራ የሚገባበት ሂደት አለ። የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ሊጠራ የሚችለው ከኦሎምፒክ ውድድር ከተከናወነ በኋላ ነው መደረግ ያለበት። ነገር ግን ጠቅላላ ጉባኤ የተደረገው የኦሎምፒክ ጨዋታ ከመከናወኑ 2 ወር በፊት የተደረገ ነው። አንዱ ድርጊቱን ህገወጥ የሚያደርግ ነው። ሁለተኛ ከ30 ቀን በፊት at least ምን መደረግ ነበረበት? ጥሪ መተላለፍ ነበረበት። ምርጫ ውስጥ እንዲገቡ ሊደረጉ የሚገቡ ሰዎች፣ የፌዴሬሽን አባላት በሙሉ ጥያቄዎቻቸውና ተመራጭ የሚሆኑ አካላትን ሊልኩ ላይ የሚገባ ነበር። ይሄ ሁሉ ነገር ያልተከናወነበት ስለሆነ ተከናወነ የተባለውን ምርጫ ህገወጥ ያደርገዋል። ሌላ በጣም አንዳንድ አስቂኝ ነገሮችም አሉበት። በህግ አግባብ እንግዲህ የግንቦት 5ቱ ጠቅላላ ጉባኤ ለሰኔ 4ቱ ጠቅላላ ጉባኤ መነሻ በከፊል መተዳደሪያ ደንቡን አሻሻሉት። ለሶስተኛ ጊዜ መመረጥ እንዲችሉ ሆነ ብለው ምን አደረጉ? ማሻሻያ ያቀረቡ። ከዛ በኋላ በማግስቱ ወር ባልሞላ ጊዜ ውስጥ ደግሞ ለሶስተኛ ጊዜ እነማን ተመረጡ? ዶክተር አሸብር፣ ዶክተር ኤደን እና አቶ ዳዊት አስፋው ለሶስተኛ ጊዜ ነው ምን የሆኑት፣ የተመረጡት። ደንባችን ግን የሚለው በግልጽ ለስንት ጊዜ ነው? ከሁለት term በላይ ሊመረጥ አይችልም። ስለዚህ በሶስተኛ ደረጃ ድርጊቱን ህገ ወጥ ያደርገዋል ማለት ነው። ከዚያም በተጨማሪ ድምፅ የመስጠት አስመራጭ ኮሚቴ ሆነው የቀረቡትም አካላትን በምንመለከትበት ጊዜ ፈጽሞ መብትም ጥቅምም የሌላቸው አካላት በዚህ ሂደት ላይ የተሳተፉ ስለሆነ የምርጫውን ሂደት የሰኔ 4ቱን ጠቅላላ ጉባኤ ህገ ወጥ ያደርገዋል ማለት ነው። ከዚያም በተጨማሪ በጣም ትንሽ የትኛውም ይላል ደንባችን ላይ ስንመለከት የ National ኦሎምፒክ ኮሚቴ የትኛውም የስራ አስፈጻሚ ቦርድ የሚመረጠው በድምፅ ብልጫ ነው ይላል። በድምፅ ብልጫ ነው የሚለው፣ በ majority vote በድምፅ ብልጫ ነው ሊመረጥ የሚችለው። ነገር ግን በ merit የገቡ ሰዎችም ደግሞ አሉ። በ merit ከገቡት ውስጥ አንዷ ማነች? ዶክተር እንትና ኮማንደር ረዳት ኮሚሽነር ደራርቱ ቱሉ አንዷ ነች ማለት ነው። እሷ ብቻ ሳትሆን ሌሎችም ከመንግስት አካል ጭምር አቶ ባዘዘው ጫኔ የሚባሉ ግለሰብ፣ አቶ ጥላሁን ታደሰም የሚባሉ ግለሰቦች፣ በተጨማሪም ደግሞ እነዚህ በተለይ ሶስቱ ሰዎች የአማራ ክልል ርዕሰ መስተዳደር ቢሮ የሰቆጣ ቃል ኪዳን ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። አቶ ባዘዘ ጫኔ ያለ ድምፅ ያለ ውድድር ነው ምን የሆኑት፣ ጠቅላላ የስራ አስፈጻሚ ኮሚቴ የሆኑት ማለት ነው። በተጨማሪም ደግሞ አቶ ጥላሁን ታደሰ የክብደት ማንሳት የቀድሞ የክብደት ማንሳትና ሰውነት መገንባት ፌዴሬሽን ፕሬዚዳንት ናቸው። አሁን ላይ ኃላፊነት ውስጥ አልነበሩም። ነገር ግን እኚህም ግለሰብ አቶ ጥላሁን ታደሰ የሚባሉ ያለ ውድድርና ድምፅ ሳይሰጥባቸው የስራ አስፈጻሚ ቦርድ አባል እንዲሆኑ ተደርጓል። ስለዚህ ደንቡን ምን አድርጎታል? ግልጽ በሆነ መልኩ ጥሶታል ማለት ነው። ደንቡን ጥሶታል። ስለዚህ በዚህ አግባብ ላይ ጥያቄያችን በዚህ የተላለፉት ውሳኔዎች ህገወጥ ናቸው እንዲባል ነው። ሌላው የመንግስት አካል የሆኑ ግለሰቦችም በዚሁ አግባብ እንዲገቡ የተደረጉ ነገሮች አሉ። ወደፊት በዝርዝር የምንመጣ ይሆናል ማለት ነው። ሌላው ከዚህ ጋር በተያያዘ ለማንሳት የምንፈልገው እንግዲህ ዶክተር ኤደን እና አቶ ዳዊት በዜግነት ኢትዮጵያዊ አይደሉም። በዜግነት ኢትዮጵያዊ አይደሉም። አሜሪካዊና እንግሊዛዊ ናቸው። በመመሪያችን መሰረት ደግሞ በመመሪያ ቁጥር 907 2014 መሰረት የውጭ ዜግነት ያለው አካል የየትኛውም ፌዴሬሽን ፕሬዚዳንትም ሆነ ምክትል ፕሬዚዳንት ሆኖ ሊሰራ አይችልም ይላል። ስለዚህ ከመሰረቱ የመጡበት አግባብ ህገወጥ ያስብላል ማለት ነው። ወክለው የመጡበትና የኦሎምፒክ ኮሚቴውም አባል እንዲሆኑ የተደረገው ህገወጥ መሆኑን ያሳያል። ከዚህ ጋር በተያያዘ ሌሎች ያቀረብናቸው ዝርዝር ጉዳዮች አሉ። ስለዚህ ሁለቱ ነጥቦችን መሰረት ባደረገ ግንቦት 5 ቀን 2016 ዓ.ም የተደረገው አስቸኳይ ጠቅላላ ጉባኤ ህግንና ስርዓትን መሰረት ያላደረገ ስለሆነ ህገ ወጥ ነው ተብሎ ውድቅ ይደረግልን የሚል ዳኝነት አቅርበናል። ሁለተኛው ነጥባችን ደግሞ ሰኔ 4 ቀን የተደረገው ጠቅላላ ጉባኤ አሁን በነገርኳችሁ ዝርዝር ምክንያቶችና ባልገለጽኩላችሁ ምክንያቶች፣ ምክንያቱም ወደ 11 ነጥቦች ናቸው። በተለይ የሰኔ 4ቱን የምርጫ ሂደትና ውጤቱን በተመለከተ ህገወጥ የሚያስብሉ ዝርዝር ምክንያቶች አሉ። ከዚህ ጋር በተያያዘ እነዚህ ሁለቱም ጠቅላላ ጉባኤ መደበኛውም ሆነ አስቸኳይ ጠቅላላ ጉባኤ ህገወጥ ስለሆነ ቀሪ ሊደረግ ይገባል የሚል አቤቱታ አቅርበናል ማለት ነው። በሶስተኛ ደረጃ ያቀረብነው የክስ አቤቱታ እንግዲህ አንደኛ ደንበኞቻችን ስለወከሉን ብቻ አይደለም፣ እንደ ዜጋ በተጨማሪም ደግሞ እንደ ህግ ባለሙያ የሀገራችን የስፖርት ዘርፍ አንድ የሚያደርገን እንደ ሀገር እንደ ዜጋ አንድ የሚያደርገን ዘርፍ ምንድን ነው ብንል ስፖርት ነው። ሁላችን በተመሳሳይ ስሜት ድምፅ አውጥተን የምንደግፈው፣ የምንተቃቀፈው፣ የምንለቃቀሰው በስፖርት ነው። ይህንን ስፖርት ማዳንና መታደግ ደግሞ እንደ ዜጋም ኃላፊነት ስላለብን የገባንበት ጉዳይ ነው። ከዚህ ጋር በተያያዘ የበጀት ጥያቄዎች የኢትዮጵያ መንግስት ለቶኪዮ 2020 ኦሎምፒክ ከመንግስት የተሰጠ 156 ሚሊዮን ብር የት እንደገባ የኦዲት ሪፖርት አልተደረገበትም። ይህም በተመለከተ ሚኒስቴር መስሪያ ቤቱ ከአንድም ሁለት ጊዜ በላይ ኦዲት አስደርገ ራስን ብሎ ሲጠይቀው በአምስተኛ ተከሳሽ በአቶ ገዛኸኝ ወንዲ በኩል የተሰጡ ምላሾች ከመዝገባችን ጋር አያይዘነዋል። በጣም የሚገርሙ ናቸው። ሌላ በተጨማሪ ደግሞ የኢትዮጵያ የፌዴራል ዋና ኦዲተር መስሪያ ቤት ኦዲት እንዲደረግ ከአንድም ሁለት ጊዜ በላይ ለኦሎምፒክ ኮሚቴ ምላሽ ሰጥቶ አይ አሁን ቢሮ ላይ ስለሌለ ምላሽ ልንሰጥ አንችልም በሚል ምላሽ የተሰጠበት አግባብ አለ። ስለዚህ ኦዲት አልተደረገም። መንግስት 156 ሚሊዮን ብር ሰጥቶ ለምን ዓላማ እንደዋለ መንግስታችን ተገቢውን ክትትል አላደረገም ማለት ነው። ኃላፊነቱንም ጭምር መንግስት አልተወጣም። ስለዚህ ይህን ገንዘብ የሰጠው የፋይናንስና ኢኮኖሚ የገንዘብ ሚኒስቴር የሰጠውን ገንዘብ ደግሞ ተከታትሎ የመጠየቅም ኃላፊነት ነበረበት። ይህን አልተወጣም። ስለዚህ ኦዲት ሊደረግ ይገባል የሚል ነው። ሌላው ለአኖካ ስብሰባ በሚል በ December 2020 47 ሚሊዮን ብር ከመንግስት የተከፈለ ተጨማሪ ገንዘብ አለ። መንግስት በትንሹ ከዚህ አንጻር ስንት ሚሊዮን ብር ከፍሏል ማለት ነው? ወደ 203 ሚሊዮን ብር አካባቢ ክፍያ ከፍሏል። ይህንንም አልተከታተልም። ኦዲት ልትደረግ ይገባል ነው ጥያቄያችን። እኛ የግልጽነት ጥያቄ ነው by the way እያነሳን ያለው። የ47 ሚሊዮኑ ለአኖካ ስብሰባ በሚል በ December 2020 ላይ መንግስት የከፈለው፣ መንግስት የሰጠው 47 ሚሊዮን ብር ማለት ነው። ሌላው በተጨማሪ ለቶኪዮ በጣም በሚገርም ሁኔታ ብዙ ክፍያዎች ተከፍለዋል። ለቶኪዮ 2020 ኦሎምፒክ ከመንግስት የልማት ድርጅቶች ብር ከ100 ሚሊዮን ብር በላይ ተሰጥቶታል። ከ100 ሚሊዮን ብር በላይ የኢትዮጵያ ንግድ ባንክን ጨምሮ፣ ቴሌኮሙኒኬሽንን ጨምሮ ሌሎችም አካላት ከ100 ሚሊዮን ብር በላይ ገንዘብ contribute አድርገዋል። የት እንደገባ ግን የኦዲት ሪፖርት መረጃ አልተላለፈም ማለት ነው፣ አናውቀውም። ስለዚህ ይህንን እንዲያረጋግጥልን እንፈልጋለን። ኦዲት እንዲደረግ እንፈልጋለን ነው ጥያቄያችን። ሌላው በየዓመቱ አንድ ጊዜ እስከ 400,000 ዶላር ነው የማወራችሁ። ከዚህ በኋላ የምጠራላችሁ በሙሉ ስለ ዶላር። እስከ 400,000 ዶላር ግምት ያለው የስፖርት ትጥቅ ተቀማጭነቱ በጀርመን ሀገር ከሆነው ከአዲዳስ company ተከሳሾች ሲረከቡ የቆዩ ቢሆንም ግን ለማንና እንዴት እንደተላለፈ ምንም መረጃ የለም። በየዓመቱ ልብ በሉ እንግዲህ ስልጣን ላይ ከመጡ ጊዜ ጀምሮ በየዓመቱ ከ400,000 ዶላር በላይ የትጥቅ ድጋፍ ይደረጋል። ግን ለማን እንደሚሰጥ አይታወቅም። ይሄ ወደፊት በማስረጃ የሚረጋገጥ ይሆናል። በተለያየ መንገድ እየተሸጠም ነው የሚባል ነገር አለ። እሱን በማስረጃ የሚረጋገጥ ስለሆነ ወደፊት በሄድንባቸው ሂደቶች ላይ ለእናንተ ማብራሪያ የምንሰጥ ይሆናል ማለት ነው። ከዛ ውጪ ለኦሎምፒክ ከእያንዳንዱ ኦሎምፒክ ውድድር ጊዜ 600,000 ዶላር የሚያወጣ የስፖርት ትጥቅ ከአዲዳስ company ይረከባል። ይሄ ከየዓመቱ አይደለም፣ በየኦሎምፒክ ውድድር በኦሎምፒክ ውድድር ጊዜ ከየዓመቱ ከሚተላለፍ 400,000 ዶላር በተጨማሪ 600,000 ዶላር የሚያወጣ የትጥቅ ድጋፍ ይደረጋል ከአዲዳስ company። ተከሳሾች ምን እንዳደረጉት ስለዚህ ነገር ግልጽ መረጃ እንዲሰጡን በተደጋጋሚ ጠይቀናል። ምላሽ ሊሰጠን አልቻለም ማለት ነው። ሚኒስቴር መስሪያ ቤቱንም ይህን እንዲያረጋግጥልን ጠይቀነው ሊመልስልን ስላልቻለ ነው። በ All Africa Game ወይም በመላው አፍሪካ ጨዋታዎች ጊዜ 500,000 ዶላር በላይ የሚያወጣ የስፖርት ትጥቅ አሁንም ከአዲዳስ company ተከሳሾች የተረከቡ ቢሆንም አሁንም የት እንዳደረሱ አይታወቅም። እንግዲህ መደመር ነው፣ መደመር ነው። ከ1.5 ሚሊዮን ዶላር በላይ የሚያወጣ ትጥቅ ማለት ነው ተረክበዋል። ምንም አይነት ነገር የለም። እነዚህ ነገሮች በሚመጡበት ጊዜ ደግሞ ከመንግስት ካዝና ትጥቆቹ ሲመጡ ከ15 ሚሊዮን ብር በላይ ለ duty free ታክስ ይከፈላል። Duty free ቢሆንም ግን እዳው የማን ነው የሚሆነው? የመንግስት ነው የሚሆነው። ስለዚህ መንግስት 15 ሚሊዮን ብር እያጣ ነው ማለት ነው፣ ራሱ እየከፈለ ነው ማለት ነው። ስለዚህ መንግስት እያጣ ያለውንም ነገር እንኳን trace የማድረግ ተከታትሎ የት አደረስክ ብሎ የመጠየቅ ኃላፊነት አለ። ስለዚህ መንግስት ካልጠየቀ ማን ይጠይቅ? የሚመለከተው አካል ይጠይቅ ብለን ነው ወደ አደባባይ ልንሰየም የቻልነው ማለት ነው። በተጨማሪም ደግሞ የአፍሪካ ኦሎምፒክ ኮሚቴ በየዓመቱ 100,000 ዶላር በ subsidy መሰረት የሚፈጽመው ክፍያ አለ። ዓለም አቀፍ ኮሚቴ የኦሎምፒክ ውድድር ከተካሄደ በኋላ በየዓመቱ 25,000 ዶላር እስከ 30,000 ዶላር ለተሳትፎ ተብሎ የሚከፈል የገንዘብ ክፍያ አለ። በስፖርት አስተዳደር ለሚደረግ ስልጠና የዓለም አቀፍ ኦሎምፒክ ኮሚቴ እስከ 12,000 ዶላር በላይ እስከ 12 እስከ 15,000 ዶላር በላይ ይከፍላል። ወጣቶችን ለማብቃት ለስልጠና እየተባለ ይከፈላል። ነገር ግን even ውል አድርገው ወደፊት በማስረጃ የምናረጋግጠው ይሆናል። ውል አድርገው እንኳን ስምምነት ከተፈራረሙ በኋላ ያ የመጣውን ክፍያ ለአትሌቶቹ ወይም ተስፋ ሰጪ ለተባሉት አትሌቶች ገንዘቡ እንዲደርሳቸው አልተደረገም፣ እንዲደርሳቸው አልተደረገም። ስለዚህ ይህም ሊጣራና ሊመረመር ይገባል ነው our concern። እኛ የግለሰብ ጉዳይ የለብንም። ዋናው ሀገርን መታደግ ትልቁ ኃላፊነትና ግዴታ ስላለብን ነው ይህንን ነገር ይዘን የመጣ ነው ማለት ነው። ስለዚህ የአትሌቶች የማትጊያ የስፖንሰር ክፍያ የሆነው ለተስፋ ሰጪ አትሌቶች ማትጊያ የስፖንሰር ክፍያ የሆነው 198,000 ዶላር ክፍያ የተሰጠ ቢሆንም ግን ለዘንድሮ የፓሪስ 2024 ኦሎምፒክ ውድድርም ከዚህ በላይ የተከፈለው ክፍያ ለምን ዓላማና እንዴት እንደዋለ አይታወቅም። ለተስፋ ሰጪ አትሌቶች በሚል 198,000 ዶላር ክፍያ ተፈጽሞ ነበረ። ከዚህም ጋር በተያያዘ ግን ምንም አይነት ነገር የለም። ከዓለም አቀፍ ኮሚቴ በአመት activity budget ተብሎ 100,000 ዶላር ይከፈላል። Activity budget ተብሎ 100,000 ዶላር ይሰጣል። ለአስተዳደራዊ ወጪዎች ወይም administrative subsidy መሰረት 50,000 ዶላር ክፍያዎች በየአመቱ ይከፈላል። እነዚህ ክፍያዎች ለምን እንደዋሉ የማወቅ መብት አለን። ለምን እንደዋሉ የማወቅ መብት አለን ማለት ነው። ስለዚህ አረጋግጡልን። ለምን በህጋዊ መልኩ ብሎ ከሆነ አረጋግጡልን። በቃ period። እኛ ምንም further ነገር አያስኬድም፣ አንሄድም። ነገር ግን ካላረጋገጥ ከጀርባ የተጫወትከው ጨዋታ አለ ማለት ነው። ለምንስ ነው በየአመቱ ኦዲት ልታደርግ ራስን ኦዲት አድርገህ በጠቅላላ ጉባኤ እያስወሰንክ ለሚመለከተው አካል ሪፖርት ማድረግ ሲኖርብህ ያላደረግከው ከጀርባ ጨዋታ ስላለ ነው። ስለዚህ አይ ጨዋታ የለብኝም የምትል ከሆነ proof አድርግልን፣ proof አድርግና ራስን ነፃ ማውጣት ትችላለህ የሚል ነው ጥያቄዎቻችን። ከዚያ ውጪ እንግዲህ በዋነኛነት የምናነሳው በኦሎምፒክ ኮሚቴው በጥር ወር 2005 ዓ.ም በወጣው የፋይናንስ አስተዳደር መመሪያ አንቀጽ 33 ንዑስ አንቀጽ 4 መሰረት ከብር 200,000 ብር በላይ የሚሆን ማናቸውም ግዢ በጨረታ መሆን አለበት ነው።
በሚገርም ሁኔታ maybe መረጃው ካላችሁ አላቅም፣ የኦሎምፒክ ኮሚቴው የውሃ ፋብሪካ ገነባለሁ ብሎ ከውጭ ሀገር ያለ ጨረታ በ64 ሚሊዮን ብር ወጪ እቃዎችን ማሽኖችን አስገብቷል። ማሽኖቹ ራሱ በትክክል የውሃ ፋብሪካን ለማሰራት መሆኑን የምናውቀው ነገር የለም። አሁን ግን ማሽን መጥቷል ተብሎ ተቀምጧል። ለዚህም ለኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት ከብር 15 ሚሊዮን ብር በላይ ባለዕዳ ሆኗል። በ demurrage ማለት ነው። በ demurrage ከ15 ሚሊዮን ብር በላይ ባለዕዳ ሆኗል። ስለዚህ ተቋሙ በዕዳም እየተወዘፈ ነው። በተጨማሪም ደግሞ የፋይናንስ ግልጸኝነት የጎደለው አሰራር አለ። ስለዚህ ምን ይሁን፣ ግልጽ በሆነ አግባብ ተጠየቅ ውስጥ እንግባ፣ ራስን አስመርምር ነው የጠየቅነውም ዳኝነት ለተከበረው ችሎት እነዚህንና መሰል ሌሎች የገቢ ምንጮችንም ሆነ ወጪዎችን በተመለከተ ተገቢው ነፃና ገለልተኛ የሆነ ኦዲተር ቀርቦ ኦዲት ያድርግ። በመንግስት ዋና መስሪያ ቤት ኦዲተር በኩል፣ በመንግስት ዋና ኦዲተር መስሪያ ቤት በኩል ኦዲት እንዲደረግ ተገቢው ትዕዛዝ ይሰጥልን የሚል ዳኝነት ጠይቀናል። ስለዚህ ዝርዝር ጉዳዩን የሚመለከተው ደግሞ የተከበረው ችሎት የሚሰጠውን ውሳኔ የምንከተል ይሆናል። በመጨረሻ ደረጃ እንግዲህ ተከሳሾች በአንድነትና በተናጠል የካቲት 2005 የወጣውን የኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ ስነ ምግባር መመሪያ በመጣስ በፓሪስ 2024 ኦሎምፒክ በአትሌቶች፣ በአሰልጣኞችና ስልጣን ባላቸው አካላት ላይ በፈጸሙት የስነ ምግባር ጥሰት ተጠያቂ ሊሆኑ ይገባል የሚል ነው። ይህንን ነገር አብዛኞቻችሁ ታውቁታላችሁ መቼስ በትኩረትም ስትከታተሉ የነበሩት ከተከበሩ አትሌት ገዛኸኝ አበራ፣ መሰረት ደፋር፣ ተወዳዳሪዎቻችንን እንደምታውቋቸው እዚያ ደርሰው በቃ ውድድሩን እንደተወዳደሩ በማግስቱ በ plane ተመለሱ የተባሉ፣ ብዙ ዋጋ የከፈሉ፣ ነውረኝነት ድርጊት በተሞላበት ሁኔታ የተፈጸሙ ተግባራት አሉ። ስለዚህ ከዚህ አንጻር ይሄም ድርጊታቸው ባወጡት የዲስፕሊን መመሪያ መሰረት የሚያስጠይቃቸውና የሕግ ኃላፊነትን የሚያመጣ ስለሆነ ከነዚህ በተለይ አሁን በእኔ በኩል በእነዚህ አራት ጉዳዮች ላይ በሕግ ተጠያቂ ሊሆኑ ይገባል የሚል ዝርዝር አቤቱታ ነው በእኛ በኩል ያቀረብነው ማለት ነው። ስለዚህ እንግዲህ በዚህ ሂደት ላይ መጨረሻ ላይ ማጠቃለያ ላይ ተመልሼ እመጣለሁኝ። በእኔ በኩል ያለው ይሄ ነው። አመሰግናለሁ።